አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
በኢትዮጵያ የተረሱ የሆላንድ ክልሶች ቤተሰቦችን የማፈላለግ ስራ ለ7 ተከታታይ ቀናት ተከናውኗል። የለማና ኢዮብ የተባሉ ክልሶችን ቤተሰቦች አነጋግረው ከጨረሱ ከ3 ሳምንት በኋላ ጄራርድ ከቴሌቪዥን ፕሮግራም ቡድን ማናጀር በተሰጠው ትዕዛዝ መሰረት ቀረጻውን አጠናቆ ተመልሷል። አመፀኛው ክልስ ክፍል 47 ቀጥሎ ይቀርባል።
ማታ እራት በልተን ከጨረስን በኋላ ሄኒካና ሚካኤል ከኢትዮጵያ በፖስታ ዕቃ ተልኮልሃል ብለው በካኪ የታሸገ ፖስታ ሄኒካ ሰጠችኝ። በሐደራ ደብዳቤ በፈጣን መልእክት የተላከልኝ የግል የሕይወት ታሪኬን እስር ቤት እያለሁ ያዘጋጀሁትን በጥሩ እንግሊዘኛ ቋንቋ ተርጉሞ በሲዲ፣ በፍላሽ soft copy ውን እንዲሁም ሁለት ኮፒ በመጽሐፍ መልክ አዘጋጅቶ የላከልኝ ከእስር ቤት ከወጣ በኋላ የተዋወቅኩት Rich Dad Poor Dad ተርጓሚው ጥላሁን ክፍሌ ነበር። ለሚካኤልና ለሄኒካ ከእስር ቤት እንደወጣሁ ናዝሬት ከተማ ውስጥ ለ2 ወር ያህል ይህንን መጽሐፍ ከአንድ የትርጉም ባለሙያ ጋር በመሆን በእንግሊዘኛ ለመተርጎም ስጥር ነበር። ነገር ግን የነበረኝ ጊዜ በጣም አጭር ስለነበር ለመጨረስ አልቻልንም። ስለዚህ እኔ ወደዚህ ከመጣሁ በኋላ ተርጉሞ እንደሚልክልኝ ቃል በገባልኝ መሠረት ነው ሥራውን እንደጨረሰ በአንተ በወንድሜ ፖስታ ሳጥን ቁጥር የላከልኝ። ከፈቀዳችሁልኝ ስልክ ወደ ኢትዮጵያ ናዝሬት ደውዬ ልባዊ ምስጋናዬንና ደስታዬን ልግለጽለት ብዬ ፈቃድ ጠየቅኩኝ። በጣም ይገርማል። እንዴት እስካሁን ሳትነግረኝ ቀረ? በጣም ጥሩ ሥራ ነው የሠራልህ አለ ወደ እንግሊዘኛ የተተረጎመውን መጽሐፌን እያገላበጠ። አሁን የግል ሕይወት ታሪኬ ከአማርኛ ወደ እንግሊዘኛ የተተረጎመ ስለሆነ አንተ ወደ ሆላንድ ደች ቋንቋ ከተረጎምከው ጥሩ ገበያና እውቅና ልናገኝ እንችላለን አልኩት። ይህንን መጽሐፍ በደች ቋንቋ ተርጉሜ በሚገኘው ገንዘብ አንተ ወንድሜ እንድትጠቀም ማድረግ አለብኝ። እኔም አንተ የምትጠቀምበትን መንገድ ከመፈለግ ወደ ኋላ አልልም። ስለዚህ አሁኑኑ አንዳንድ ሥራዎችን መጀመር አለብኝ። በዚህ መጽሐፍ ውስጥ እዚህ ሆላንድ ኔዘርላንድ መምጣትህን፣ የአባትህን፣ የወንድሞችህንና የእህቶችህን ግንኙነት በሙሉ አካትቼ እጽፋለሁ። እንደውም አሁን በጣም አነቃቃኸኝ። አንዳንድ ክስተቶችን በወረቀት ማስቀመጥ አለብኝ ብሎ በደስታ ጨበጠኝና አቀፈኝ። ለዚህ መጽሐፍ ትርጉም ብቻ ሳይሆን የቴሌቪዥን ማስታወቂያ ጭምር እንደሚተባበረኝ ቃል ገባልኝ። ሚካኤል፣ የማይታመን የሚገርም ድንቅ ሥራ ነው የሠራኸው። እኔ ወንድምህና ሄኒካ ተባብረን ውጤት እናመጣበታለን። ጎበዝ፣ ጠንካራ፣ ጀግና ነህ። ይህ ምርጥ ታሪክ ከወርቅና ከዳይመንድም ይበልጣል እያለ በላይ በላዩ ያሞግሰኝ ጀመር። በማግስቱ ብስክሌት ማጠብና በዘይት የመወልወል ቤት የማጽዳት ሥራ ሙሉ ቀን ስሠራ ዋልኩኝ። ማታ ማታ ሚካኤል ጄራርድ ዴላንግ የሚልክለትን ታሪክ እያጠና ለቴሌቪዥን ቀረጻ የሚናገረውን እያሰበ ዝግጅት ያደርጋል። በዚህ ተከታታይ የቴሌቪዥን ፕሮግራም ሚካኤል የተረሱትን እህትና ወንድም የሆኑ ክልሶች ሆላንድ ውስጥ ያሉ ወላጆች፣ አባቶች መቀበል አለባቸው። ለረጅም ዓመት ተቋርጦ የነበረ የቤተሰብ ግንኙነት መልሶ መቀጠል አለበት። እኔ ወንድሜን ዳንኤልን እስር ቤት ድረስ ኢትዮጵያ ሄጄ ጠይቄዋለሁ። እናንተም ሴቶች ልጆቻችሁንና ወንዶች ልጆቻችሁን ከቤተሰብ ጋር እንዲቀላቀሉ ዕድል ፍጠሩላቸው። የተረሱ ሆላንዳውያን ናቸው። ኢትዮጵያ ውስጥ በነበርኩበት ወቅት የተለያዩ የሆላንድ ክልሶችን በአካል አግኝቼ ሳናግራቸው እኔ የሹምሄር ልጅ ነኝ፣ እኔ የቫን ብሩክ ልጅ ነኝ፣ እኔ የዴን ሃርቶግ ልጅ ነኝ ይላሉ። እናም እነዚህ የተረሱ ክልሶች ከእኛው አብራክ እንደወጡና የእኛው ዘር እንደሆኑ ተገንዝበን እናቅርባቸው፣ እናላምዳቸው፣ እናፍቅራቸው የሚል መልእክት እንዲያስተላልፍና የእሱን ተሞክሮ በመጠቀም ሌሎችም ክልስ የሆኑ ወንድምና እህቶቻቸውን እንዲሁም ልጆቻቸውን እንዲረዱ የማነሳሳት ሥራ ለመሥራት ሲዘጋጅ ቆየ። ከሚካኤል ቤት የሚጀምረው የቴሌቪዥን ቀረጻ የሚያጠነጥነውም ሚካኤል ወንድሙን ዳንኤልን ከኢትዮጵያ እስር ቤት አስፈትቶት እየረዳውና እያስተማረው እየለወጠው እንደሆነ የሚያስቃኝ ነው። ፊልሙ በሚካኤልና ቤተሰቡ በሥራውና በኑሮው ዙሪያም የሚያጠነጥን መሆኑን የቴሌቪዥን ጣቢያው ኃላፊ ለሚካኤል በተጨማሪ አስረድቶታል። የሆላንድ ንግሥት ቢያትሪክስና የኢትዮጵያው ንጉሥ አጼ ኃይለ ሥላሴ የወንጂን ስኳር ፋብሪካ ሥራ ሲጀመር መርቀው ሲከፍቱ የሚያሳየውን ባለከለር ፊልም የቴሌቪዥን ጣቢያው ፈልጎ ስላገኘው ይህንን ፊልም ከሚካኤል እንቅስቃሴና ንግግር ጋር ጣልቃ በማስገባት የሥራቸውን ታማኝነት ለማጉላት ሊጠቀሙበት ያቀናብራሉ። ለእኔ የተሰጠኝ የሥራ ድርሻ ባይኖርም ለ2 ደቂቃ ብቻ ብስክሌት ሳጥብ፣ ስጠግን፣ በአካባቢው ያለውን ቆሻሻ ስጠርግ ቀረጻ እንደሚደረግልኝ አሳወቁኝ። ይህ ፊልም በሁለት ፕሮግራም ተከፍሎ በቴሌቪዥን የሚቀርብ ሲሆን የሁሉም ክልሶች ፎቶግራፍ ከኢትዮጵያውያን እናቶቻቸው ፎቶግራፍ ጋር አብሮ ይቀርባል። እኔ ከቀረጽኩት የዲቪዲ ፊልም ላይ የ2 ደቂቃ እንቅስቃሴ ምስል ብቻ እንደሚወስዱ ነገሩኝ። ጥቂት ቀናት አለፉ። ከሚካኤል መኖሪያ ቤት በስተጀርባ አንድ ትልቅ ሱፐርማርኬት አለ። ከዚህ ሱፐርማርኬት ውስጥ አንድ ሞባይል ከነሲም ካርዱ ገዛሁኝና መጋዘን ውስጥ ብስክሌት እያጠብኩኝ ጎልፍ ሜዳ አቡልቻ ለተዋወቅኳት ቬሮኒካ ስልክ ደወልኩላት። እንደምነሽ አንቺ ቆንጆ ሆላንዳዊት፣ ዘወትር አስብሻለሁ። ቬሮኒካ ደህና ነሽ? ዳንኤል ሁክ ነኝ አልኳት።
Oh yes፣ አስታወስኩ። ስለ ደወልክልኝ አመሰግናለሁ። የፊልም ቀረጻ በጥሩ ሁኔታ እንደሚያልቅ ተስፋ አደርጋለሁ
አለችኝ። ቬሮኒካ እባክሽን ከቻልሽ በአካል ተገናኝተን ብንወያይና ብንጫወት ደስ ይለኛል። በጣም ብቸኝነት እየተሰማኝ ነው አልኳት።
ዳንኤል፣ እኔ ስላንተ ምንም ነገር አላውቅም። ከማላውቀው ሰው ጋር እንዴት መገናኘት እችላለሁ?
አለችኝ ግራ በተጋባ ስሜት። እኔም ሳልርበተበት ቆራጥ ልሁንና የልቤን ፍላጎት በትክክል በግልጽ ማስረዳት አለብኝ ብዬ ራሴን አበረታታሁት። ዘና አልኩኝ። ቬሮኒካ፣ የተወሰኑ ስሜቶቼን ሳልደብቅ በግልጽ ልንገርሽ። 10 ደቂቃ ለሚሆን ጊዜም ቢሆን በገልፍ ሜዳ በተገናኘንበት ወቅት ስለምናደርገው እንቅስቃሴና ስለ ራሴ በመጠኑ ነግሬሽ ነበረ። ከዚያን ጊዜ ጀምሮ ፍቅርን በልቤ ዘርተሻል። በውስጤ ኃይለኛ የሆነ አንቺን የማፍቀር ስሜት አድሮብኛል። መቼም አንቺም እንደምታውቂው ማፍቀር ስንጀምር የማፍቀርን መንፈስ እናስባለን። ቬሮኒካ፣ እኔም አንቺን አፍቅሬሻለሁ። እባክሽ እውነተኛ የልብ ጓደኛ ሁኚ።
የምታወራው ነገር እውነተኛ ስሜትህን ከሆነ በጣም ጥሩ ነው። ጥሩ ወዳጆች ልንሆን የማንችልበት ምንም ምክንያት አይታየኝም። እንዴት ነው የምንገናኘው? የት እንገናኝ? በጣም ደስ ይለኛል
አለችኝ። እኔ የምኖረው ፍሪዝላንድ ኦዲመርደም የሚገኘው የወንድሜ ሚካኤል ቤት ነው። ወንድሜ ብስክሌት ሱቅ አለው። ከሱቁ ፊት ለፊት ቤተ ክርስቲያን አለ። ከቤተ ክርስቲያኑ ግቢ በስተጀርባ አይስክሬም መሸጫ ካፌ ስላለ እዛ ካፌ ልንገናኝ እንችላለን አልኳት።
ጥሩ፣ እሁድ ጠዋት 4 ሰዓት እመጣለሁ። ጊዜ ካለህ አብረን እንውላለን። ቻው
አለችኝና ስልኩን ዘጋችሁ። በደስታ ዘለልኩኝ። ስለ ቤተሰቤ በተለይም ስለ አባቴ ወቀሳና ምሬት ላለማውራት ወሰንኩ። በሁለታችን መሃል ፍቅር እንዲፈጠር ብቻ ነው ማውራት ያለብኝ። በጣም ንቁ መሆን አለብኝ። በአብዛኛው እንቅስቃሴዋ አመሰግናታለሁ። እሺ ካለችኝ ከንፈሯን ለመሳም እጠይቃታለሁ። ቀስ በቀስ ከአንዱ ተግባር ወደ ሌላው ተግባር መሸጋገር አለብኝ። ሁለታችንም በስሜት፣ በአካል፣ በአእምሮ፣ በመንፈስ አንድ እንሆናለን እያለ ውስጤ ከደመነፍሴ ጋር ይስማማ ጀመር። ይህ አስተሳሰብና ስሜት የፈጠረብኝ ደስታና ፍንደቃ እያዝናናኝ ሳለ ሚካኤል ከእንግዳ ሰው ጋር መጣ። ዳንኤል ወንድሜ፣ አዲስ ሥራ ተገኘልህ፣ እንኳን ደስ አለህ አለኝ። ከሚካኤል ጋር አብሮ የመጣው ረጅም ነጭ ደች ዳንኤል ሁክ እንደምን ሆላንድ መምጣትህን ሚካኤል ነግሮኛል። ስለ አንተ ታሪክ እናወራ ነበር። ወንድምህ የ10 ዓመት ጓደኛዬ ነው። ፓትሪክ ዶፍሪዝ ይባላል። በዚህ አካባቢ አንድ ትልቅ ሆቴል አለኝ። በብስክሌት ከመጣ የ10 ደቂቃ መንገድ ነው። የቅርብ ጎረቤት ነን። የሆቴሌ ግቢ ሰፊና በጣም ለምለም ነው። የሆቴሉ እንግዶች ይህንን ልምላሜና አረንጓዴ ቅጠል ማየት ይወዳሉ። ይህንን የሚንከባከቡ ሁለት ደች አትክልተኞች አሉ። አንተም ከእነሱ ጋር አብረህ በመሆን ሳርና ቅጠል ትከረክማለህ። የከረከምከውንና ያጸዳኸውን ወደ ቅጠል ማስቀመጫ አረንጓዴ ገንዳ ትጥላለህ። ሙሉ ቀን ትሠራለህ። በቀን 50 ዩሮ ከፍልሃለሁ። ሰባቱንም ቀን መስራት ትችላለህ፣ እሁድንም ጭምር። ቅዳሜና እሁድ ብቻህን ስለምትሆን 60 ዩሮ ከፍልሃለሁ አለኝና ጨበጠኝ። ሚስተር ፓትሪክ በጣም አመሰግናለሁ፣ ግን የሚቻል ከሆነ ሥራውን ለምን ዛሬውኑ አልጀምርም አልኩት። ሚስተር ፓትሪክ ትችላለህ አለኝና መኪና ውስጥ እንድገባ ፈቅዶልኝ ወደ ሆቴሉ ሄድን። ጧት ጧት በብስክሌት ወደ ሚስተር ፓትሪክ ሆቴል እየሄድኩኝ የሜዳ ላይ ሳር መከርከም፣ የቅጠሎችን ቅርጽ ማስተካከል፣ የረዘሙና የተወላገዱ የዛፍ ቅርንጫፎችን መቁረጥ የቀን ተቀን ሥራዬ ሆነ። ይህን የጉልበት ሥራ ጠዋት 3 ሰዓት ከሰዓት 2 ሰዓት ነው የምሠራው። ሥራው ከባድ ስለሆነ ማታ ወደ ቤት ስገባ የተገኘውን በልቼ ወደ መኝታዬ እረፍት ለማድረግ እጣደፋለሁ። ቅዳሜ ቀን ከጠዋቱ 2 ሰዓት የካሮ የቴሌቪዥን ቡድን የፊልም ቀረጻውን ለማከናወን ወደ ሚካኤል የብስክሌት ሱቅ መጡ። በቀረጻ ሥራ እንቅስቃሴ ላይ እያሉ እኔ ተጠራሁ። ለቀረጻ እየተመቻቸሁ ብስክሌት ሳጥብና በመጥረጊያ ግቢውን ስጠርግ ብቻ ለ5 ደቂቃ ያህል በካሜራ ፊት ቆሜ ከተቀረጽኩኝ በኋላ ወደ ሚስተር ፓትሪክ ሆቴል በብስክሌት በረርኩ። የቴሌቪዥን ቡድኑ ለ2 ቀን ያሰቡትን የቀረጻ ሥራ ቅዳሜ ሙሉ ቀን ሰርተው ከምሽቱ 1 ሰዓት ሲሆን ሥራቸውን ሙሉ በሙሉ ጨረሱ። በሥራቸው ተደስተው በጣም የተዋጣለት ፕሮግራም እናቀርባለን፣ በሚቀጥለው ቅዳሜና እሁድ በቴሌቪዥን ይቀርባል ብለው ተሰናበቱ። ሙሉ ቀን ፊቴ ላይ ትልቅ ካሜራ ተደቅኗል። የእያንዳንዱን ክልስ ስም ከነ አባት ስም እየጠራው ነበር ስተርክ የዋልኩት። እርግጠኛ ነኝ መልካም ምላሽ እናገኛለን፣ ተስፋ አደርጋለሁ ብሎ ሚካኤል ደስታውንና ምኞቱን ነገረኝ። እሁድ ጠዋት ከቁርስ በኋላ ገላዬን ታጥቤ፣ ጥርሴን አጽድቼ፣ ጺሜን ተላጭቼ፣ አዳዲስ ልብስ ቀይሬ ቬሮኒካን የቀጠርኩበት አይስክሬም መሸጫ ካፌ 4 ሰዓት ደረስኩ። ቀኑ ፀሐይ በርትታ የወጣችበት ስለሆነ ብዙ ሰው ከቤቱ ውጪ ይዝናናል። ቬሮኒካ አስደናቂ የስፖርት መኪናዋን እየነዳች መጣችና ካፌው በር ላይ ስትደርስ ቦታ ፈልጋ ቆመቻት። ጥቁር የፀሐይ መነጽር አድርጋለች። በፈገግታ ሰላምታ ሰጠችኝና አካባቢውን ለቀን እንድንሄድ መኪና ውስጥ እንድገባ በምልክት ነገረችኝ። በፍጥነት ተነስቼ መኪና ውስጥ ገባሁ። የሚካኤልን መንደር ለቀን ወደ ዋናው የአስፋልት ጎዳና ስንገባ መኪናዋን እንደ ጀት አበረረቻት። ቬሮኒካ በጣም ቆንጆ ነሽ፣ በዚህ ላይ ቀልጣፋና ንቁ ነሽ አልኳት።
በጣም አመሰግናለሁ። መኪናዬን እዚህ አካባቢ ላቆምና በእግራችን ቀስ እያለን እንሂድ
አለችኝ። በዛፎች መካከል walk እያደረግን ቬሮኒካ በጣም ታምሪያለሽ፣ መታገስ አልቻልኩም፣ እጅሽን ልሳመው ብዬ እሽታዋንም ሳላገኝ የእጇን የውጭውንና የውስጥ መዳፏን ስስማት ተገረመች። ምንም አትገረሚ፣ ሁኔታዬንና ስሜቴን የሰውነት መነሳሳቴን አታይም ብዬ አቀፍኳት። ወዲያውኑ ጉንጯን ግንባሯን መሳም ጀመርኩ።
ተው እንጂ ትክክል አይደለም። እኔ እናወራለን፣ እንጫወታለን፣ የበለጠ እንተዋወቃለን ስል ዝም ብለህ ትስመኛለህ
አለች ሳቅ ሳቅ እያለች። እኔ ጭራሽ ባሰብኝ። ከንፈሯን መሳምና መላስ ጀመርኩኝ። ቬሮኒካ ከዚህ የበለጠ መከላከል ስላልቻለች በሁለት እጆቿ ወገቤን ጥርቅም አድርጋ ይዛ ከንፈሮቼን ትመጠምጣቸው ጀመር። ተሳስመን ስናበቃ በተረጋጋ መንፈስ ማውራትና መጫወት ጀመርኩኝ። ሰው በማይኖርበት ሰዋራ ጫካ ውስጥ ቁጭ ብለን መሳሳም፣ መደባበስ፣ መሳሳቅ ቀጠልን። ሁለታችንም አንድ አይነት ፍጡር ነን። ይህ ሁሉ ስሜት የሚመነጨው ከፍቅር ማግኔት ነው አልኳት።
የተፈጥሮ ሁኔታን መረዳትና መደሰትን የሚያህል አስደሳች ነገር የለም
አለችኝ።
በጣም ጠንካራ ነህ። በጣም አደከምከኝ። እንደዚህ አይነት ጠንካራ ወንድ ነው የምወደው። ለመሆኑ ምግብ ማብሰል ትችላለህ?
ብላ ጠየቀችኝ። እችላለሁ፣ እንዲያውም ጎበዝ ነኝ አልኳት።
አየህ፣ እዚህ ሆላንድ ሁሉም ወንድ ምግብ ሲያበስል ጎበዝ ነው። አንተም ግማሽ ሆላንዳዊ ስለሆንክ ይሆናል ጎበዝ የሆንከው
እያለች መቀለድ ጀመረች።
2 ሰዓት ሙሉ እዚህ ቆየን። አሁን ምሳ ልጋብዝህ
አለችና ወደ አንድ ቆንጆና ውድ ሆቴል በመኪናዋ ይዛኝ ሄደች። ምሳ እየበላን
ዛሬ ማታ ጥርስህ እንዲጸዳልህ ለጥርስ ሐኪም ቀጠሮ አስይዝልሃለሁ። ጥርስህን ያጸዱልሃል
አለችኝ። ጥርሴ እኮ ጤነኛ ነው አልኩ፣ በመጠኑ የበለዘው ጥርሴ ችግር ያለበት መስሎ ከተሰማት ብዬ።
No, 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 no፣ ጤነኛ የመሆንና ያለመሆን ጉዳይ አይደለም። ጥርሳችን በየጊዜው መጸዳት ስላለበት ነው። ሆላንድ ሀገር ሳያመን ሳይበላሽ ምንም ችግር ሳይኖርብን ጥርሳችንን በየጊዜው እናስጠርጋለን። እኔ ነኝ የምከፍለው፣ አታስብ
አለችኝ። አመሰግናለሁ ቬሮኒካ አልኳት።
ጤንነትህንም ትመረመራለህ፣ ደም ትሰጣለህ። በተጨማሪ ሳምባህ፣ ኩላሊትህ፣ ጨጓራህ በሙሉ መመርመር አለበት። ለዚህም እኔ ነኝ የምከፍለው
አለችኝ። በጣም ደስ ብሎኛል። እሺ አልኳት። ምሳችንን በልተን ከጨረስን በኋላ
ቤት ላድርስህ፣ ምናልባት ለረጅም ሰዓት በመጥፋትህ ያስባሉ
አለችኝ። በጣም ጥሩ ጊዜ አሳልፈናል። አዲስ ሕይወት ነው ያሳየሽኝ። በእውነት በጣም ጥሩ ሰው ነሽ አልኳት። ለሁሉም ነገር አመሰግናለሁ ብያት ከሆቴሉ ተያይዘን ወጣን። ሰኞ ሚስተር ፓትሪክ ሆቴል ስደርስ ልብሴን ቀያይሬ ቬሮኒካን መጠበቅ ጀመርኩኝ። ሆቴል ውስጥ የሚያስተናግደው ነጭ ደች ወጣት ስለሚያውቀኝ ዛሬ ሥራ አትሰራም እንዴ አለኝ። ዛሬ ሥራ አልሰራም፣ ጥርሴን ልታከም ነው አልኩት። በዚህ መሃል ቬሮኒካ የስፖርት መኪናዋን አቁማ ስትጠብቀኝ ተመልክቼ ወደ እሷ ሄድኩና በሩን ከፍቼ ከጎኗ ቁጭ አልኩኝ። የኔ ፍቅር፣ የኔ ማርና ወተት ሰላም አደርሽልኝ አልኳት። በንግግሬ ተገርማ እየሳቀች ጉንጬን በእጆቿ ነካ አደረገችኝና
ደህና ነኝ። ትላንት ግን ረበሽከኝ። በደስታ ብዛት ቶሎ እንቅልፍ አልያዘኝም። አንተስ በሕልም አየኸኝ
አለችኝና ከት ብላ ሳቀች። በሕልሜም በቁሜም አንቺን ብቻ ነበር የማየው አልኳት። ወዲያውኑ ከንፈሯን ግጥም አድርጌ ሳምኳት።
ዛሬ የሙሉ ጤና ምርመራ ታደርጋለህ። በእርግጥ ቀጠሮ ማስያዝ ስለነበረብኝ ቀደም ብዬ ለሆስፒታልና ለጥርስ ሕክምና ቀጠሮ አስይዣለሁ። እዚህ ኔዘርላንድ አንድ ሰው ሳይታመም ጤንነቱን ይመረመራል። የተለመደ ጉዳይ ነው። ሁላችንም የጤና ኢንሹራንስ አለን። አሁን ለአንተ ከራሴ ኪስ ነው የምርመራህን የምከፍለው። አንተም ጤንነትህን ማወቅ ሊያስደስትህ ይገባል
እያለች አንድ የግል ሆስፒታል ደረስን። 10ና 15 ደቂቃ እንደተቀመጥን ዳንኤል ሁክ ተብዬ ተጠራሁኝ።
የደች ቋንቋ አትችልም ዳንኤል
አለችኝ አንዲት የሴት ዶክተር። የደች ቋንቋ አልችልም፣ ነገር ግን እንግሊዘኛ እችላለሁ አልኳት። ደም ከክንዴ ወሰደች። በመቀጠል የልብ ምት፣ አተነፋፈስ ካረጋገጠች በኋላ
እዚህ ኤክስሬ ውስጥ ግባ
ብላኝ አንድ ትልቅ ክፍል ገባሁኝ። አስፈላጊውን ሂደት መጨረሴ ተነግሮኝ ከሆስፒታሉ ወጣን። የጥርስ ሕክምና ለማድረግ ብላኝ ሌላ የጥርስ ሕክምና ክሊኒክ ገባን። በዚህ የጥርስ ሕክምና ከ5 ደቂቃ በላይ አልጠበቅንም ብላ አሁንም አንዲት ሴት ሐኪም ጠራችኝ።
ዳንኤል ሁክ ሚስተር ዳንኤል፣ እዚህ የሕክምና አገልግሎት ከመስጠታችን በፊት የጥርስህን ጤነኛነት እናያለን። በመቀጠል እናጸደዋለን
ብላኝ ለ30 ደቂቃ አፌን ከፍቼ ጥርሴ ሲጠረግ ዋልኩኝ። በተለያዩ ብረቶች ጥርሴን መንጋጋዬን እየፋቀች በኬሚካልና በጥርስ ሳሙና እያጠበችኝ አፌን መክደን እስኪያቅተኝ አድክማኝ ስሜቴን ቀየረችው። ጥርሴ ተጸድቶ ሲያልቅና ከተንጋለልኩበት ወንበር ስነሳ አእምሮዬ ውስጥ የነጻነት ስሜት፣ ከፍተኛ ንቃት፣ አዲስ የተፈጠረ ስሜት ተሰማኝ።
ከአፌና ከጥርሴ ላይ ተከምሮ የነበረ የብረት ድንጋይ የረገፈ ያህል ቀለለኝ። እንዴት አይነት ደስታ ፈጠረችብኝ እያልኩ
ለሚቀጥለው ሳምንት አንድ ጊዜ በድጋሚ ይጸዳል
ብላ ዶክተሯ በፈገግታ ነገረችኝ። ሁለታችንም አመስግነን ወደ ጤና ሆስፒታል ውጤቴን ለመስማት ተቻኩለን ወጣን። ሆስፒታል እንደደረስን ወንድ ዶክተር ተቀይሮ ውጤት ለመንገር ወደ ቢሮው ይዞን ገባ። ወንበር ጎትተን ከተቀመጥን በኋላ ዳንኤል ሁክ እንኳን ደስ አለህ ብሎ እጁን ዘርግቶ ጨበጠኝና ሙሉ ለሙሉ ጤነኛ ነህ። በተጨማሪ በሰውነት ውስጥ ቅባት፣ ስብ የሚባል ነገር የለም። ታስታውቃለህ። ሲያዩ ስፖርተኛ ትመስላለህ። እናም ሙሉ ለሙሉ ጤነኛ ነህ ብሎ ከምርመራ ክፍል የመጣለትን ውጤት አንብቦ ወረቀቱን ለቬሮኒካ ሰጣት። እኔና ቬሮኒካ በፈገግታ ዶክተሩን ተሰናብተን ወጣን። እኔም በደስታና በራስ መተማመን ስሜት ውስጤ ፈነደቀ። ምሳ ለመብላት ሬስቶራንቶች ስንመርጥ ከቆየም በኋላ አንድ ቱርኪ ሆቴል ገባን። 3 አይነት የተለያዩ ምግቦች አዘዝን። ምግቡ እስኪቀርብ አንድ ጠርሙስ ሻምፓኝ ተከፈተ። ይህንን ውድ ሻምፓኝ እየተጎነጨን ምሳችንን ጠግበን በላን። የበላንበት ሳህን የታጠበ እስኪመስል ድረስ ጥርግርግ አድርጌ ፍርፋሪ ሳላስቀር በልቼ ከወንበሬ ተነሳሁ።
ትንሽ እረፍት እፈልጋለሁ
ብላ ቬሮኒካ አልጋ ጠየቀች። የተለያዩ ክፍሎችን ከመረጥን በኋላ ሙቅ ውሃና ጃኩዚን ያለው ትልቅ አልጋ መርጣ ክፍያ ፈጸመች። በሩን ዘግተን መሳሳም ስንጀምር በሰማያዊው ገነት ያለው መሰለኝ። በገነት ውስጥም ብኖር አሁንም የኃላፊነት ግዴታ አለብኝ። የራሴን ስሜት ማርካት ብቻ ሳይሆን ቬሮኒካን ማርካትና ማስደሰት ቅድሚያ መስጠት ግዴታዬ ነው እያልኩኝ በቬሮኒካና በእኔ መሃል ያለውን ሚዛን አስፋፋዋለሁ። የተሟላ ጤነኛና ንቁ አስደሳች ወንድ እሆንላታለሁ። ጥፋተኝነቴን አስወግጄ ራሴንና ቬሮኒካን አፈቅራለሁ እያልኩ ስነ ልቦናዬን መኝታ ክፍል ውስጥ ቀየርኩት። ቬሮኒካ ልብሷን አወላልቃ ስትቆም ነጭ ፈረንጅ የፊልም actress ሆነችብኝ። የቬሮኒካን ሉጫ ፀጉር መዳበስና ከንፈሯንና ጡቷን መሳም ማር እንደ መላስ ያህል አይጠገብም። ካፍንጫዋና ካፏ የሚወጣው ትንፋሽ እንደ ሐሺሽ አሰከረኝ።
የሚገርም ነው በእግዚአብሔር
አለች ቬሮኒካ።
እንደዚህ አይነት መዝናናት፣ እንደዚህ አይነት ገጠመኝ ገጥሞኝ አያውቅም። የእግዚአብሔር ያለ ቆንጆ ነው። በጣም አመሰግናለሁ። ነፍሴ ተደሰተች
እያለች ታቆላምጠኝ ጀመር። በረጅም ረፍት ዘና ካልን በኋላ ሻወር ወስደን ቅባታችንን ተቀባብተን ከሆቴል ወጣን።
አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ ክፍል 47 በዚህ ተጠናቋል። 48ኛውን ክፍል በነገው ዕለት ይዘን እንቀርባለን።